አሁን ግን ነገር ከተከናወነ በኋላ ሳይሆን ሲታሰብ ወይም ትንሽዬን ሀሳብ በጣም በማወፈር በማሳመር ሰዎች ከአንድ ጫፍ ለዓለም ያዳርሳሉ። ያልሞተን ሞተ ብለውም ጭምር፣ ያልቃመን ቃመ ብለውም ጭምር Photoshop ሰርተው ብዙ ሰዎች ሊያዘናጉ ይችላሉ። እንኳን እውነትን ውሸት ማሰራጨት ይቻላል ማለት ነው። ሁለተኛው ከ social media ጋር የሚያያዘው ጉዳይ፣ social media ሁሉ ተናጋሪ ሆኖ አድማጭ የጠፋበትን ዘመን ያመጣ፣ ሁሉ ተንታኝ፣ ሁሉ አሸናፊ፣ ሁሉ ሲገደል ያየ፣ ሁሉ ችግር ታክቲክና ስትራቴጂ አምጥቶ መፍታት የሚችል አድርጎ ውሃ ልክ የሚባል ነገር ያጠፋ ነገር ነው። አንድ ሰው ሺሻ ቤት ተቀምጦ ከመረቀነ በኋላ የሚያነሳውን ሀሳብ ብዙ ሰዎች ምሁር ሳይቀር ያንን metadata ሳያጣራ እንደ እውነት ወስዶ ይጋደልበታል። ይሄ ምንም impact የለውም በእኛ ሁኔታ ብላችሁ አታስቡ። ዛሬ እዚህ ያወራነውን ነገር ከሰዓት ከፌስቡክ የምንሰማው የት ሂጄ ነው እስክትሉ ድረስ 100% opposite የሆነ ነገር ልንሰማ እንችላለን። የእኛ መስማት ሳይሆን የሚገርመው ከፌስቡክ የሰማው ሰው ይከራከረናል። እንዲህ እኮ ተወያይታችሁ ነበር፣ አንተ ተኝተህ ይሆናል እንጂ አዳራሽ ውስጥ ይላል። Negative energy radiate የመሆን አቅሙ በከፍተኛ ደረጃ ያሳደገ።